ትፈልጋታለህ? ትፈልጊዋለሽ? አንድ ይህን ብቻ ንገሩኝ። ከእሱ ጋር መቀጠል ትፈልጊያለሽ? አትፈልጊም? ከእሷ ጋር መቀጠል ትፈልጋለህ? አትፈልግም?
መለሰችልሽ እኮ አልፈልግም።
አንተም አትፈልግም፣ አንቺም አትፈልጊ። እንግዲህ እኔ እስከማውቀው እንግዲህ በጣም ለፍቻለሁ፣ ሞክሬያለሁ። እንግዲህ በይፋ እነዚህ ልጆች ተለያይተዋል። በይፋ ነው ይሄን ነገር እንግዲህ የተናገርኩ ያለሁት። እኔ ግን ከምችለው በላይ ሞክሬያለሁ። ከዚህ በላይ መግባትም አይጠበቅብኝም።
ስለዚህ መለያየት ነው አይደለ አማራጭ የሚሆነው። ስለዚህ በሰላማዊ መንገድ ምንም አታካራ ውስጥ አንገባ። ይኸው ምናልባት ካሜራ ይዛችኋል። በሚዲያ ፊት ይፋ አድርገን ተለያይተናል። አለቀ። ስለዚህ እሷም ኑሯን ትኖራለች፣ እኔም ኑሮዬን እኖራለሁኝ። የሚያስፈልጋትን ነገር ከጎኗ ነኝ። በምትፈልገኝ ሰዓት እንደ ወንድሟ ሆኜ ላግዛት፣ ምንም ልልላት ከአጠገቧ መሆን እችላለሁኝ። ከዛም በኋላ ግን ለዘለሉት ነገሮች በሙሉ እዚህ ጋር ይበቃናል ማለት ነው።
እሰይ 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 ነው የምለው። ለምን ካላችሁ ምክንያት ስላለኝ ማለት ነው። እኔ እነሱ በመስራታቸው እነሱ በመለያየታቸው ሳይሆን እንደዚህ ያልኩበት ምክንያት ብዙ ሰዎች ብዙ የማይረዷቸው ነገሮች አሉ። ብዙ የማትረዷቸው ነገሮች አሉ። ለምን አንዋር ለምንድን ነው እነሱ በመለያየታቸው እሰይ ያላችሁ ካላችሁ እነግራችኋለሁ። አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ሰላም እንዴት ናችሁ? ሁላችሁንም ሰላም ብያለሁ። እንግዲህ አኪድ ይሄንን ቪዲዮ የምታዩ ሰዎች ለምን እሰይ ያለ ካላችሁ ይነግራችኋለሁ ሚስጥሩን ማለት ነው። ግን subscribe፣ like፣ share እያደረጋችሁ ጀምሩ። እነግራችኋለሁ። እያንዳንዷ ሚስጥር ዝርግፍግፍ ነው የማደርግላችሁ። እናንተ ብቻ ጆሮ ሰጥታችሁ እስከ መጨረሻዋ አዳምጡኝ ማለት ነው። ለእናንተ አንድ ጥያቄ እጠይቃለሁ። መጀመሪያ አንድ ጥያቄ ልጠይቃችሁ። ለምሳሌ ወደ አረብ ሀገር ለምን መጣችሁ እናንተ? አረብ ሀገር ያላችሁ ሰዎች አረብ ሀገር የመጣችሁ ለምንድን ነው ብዬ ብጠይቃችሁ፣ እንዲ አንዋር ምን ጥርጥር አለው? ሰርተን የኔንም የቤተሰቦቼንም ህይወት ልቀይር ነው የመጣሁት ብላችሁ ነው የምታስቡት። ምንም ጥርጥር የለውም አይደል? እድሜያችንን፣ ውበታችንን፣ ሁለ ነገራችንን የምንጨርሰው ሰርተን ለመለወጥ ነው። እነዚህ ሰዎች ዩቲዩብ ላይ የመጡት የራሳቸው ዓላማ አላቸው። በዓላማቸው መሰረት እየሰሩ ነው። ገባቸው አይደለ? ተቀባይ የሚያገኙበትን ነገር እየሰሩ ነው። ህይወታቸው እየተቀየረ ነው፣ እየተሻሻለ ነው። በማን? በአረብ ሀገር ሰዎች። እናንተ በምታዩላቸው፣ እናንተ በምታበረታቷቸው፣ እናንተ በምትሰቅሏቸው፣ እናንተ በምታመልኳቸው እነሱ ህይወታቸው ተቀይሯል፣ በሙሰልሰል ማለት ነው። እናንተ ግን አይናችሁን ፈጣችሁ እነሱን ነው የምታዩት። ተሳሳትኩ? አልተሳሳትኩም አይደል? እውነታው ይሄ ነው። አብርሽና ሩታ ምናልባት አብርሽን ከዛሬ ዓመት ከዛም በፊት ብታዩት ወደ ኋላ ዩቲዩብ ገብታችሁ ብትሰሩ ተራ እንደማንኛውም፣ ዛሬ ሰዓት ግን ኢትዮጵያ ውስጥ እነሱ ዩቲዩብ የሚሰራ ሰው የለም። እኔ እነሱን በደንብ ነው ማደንቀው። በዚህ አጋጣሚ አብርሽን፣ ሩታን፣ ጠላላነ ማናቸው የሚሏቸው እነ ጽጌን ምናምን ለምን እየሰሩ ያሉት ስራ ቢዝነስ ነው። ሰው ዘንድ ተቀባይ ያገኙበትን ነገር ነው እየሰሩ ያሉት። እነሱ ምንም ጥፋት ይሄ እንደዚህ ነው። አንድ ጥያቄ ልጠይቃችሁ፣ ከእነሱ ምን ተማራችሁ? እኔ አሁን ብዙ ጊዜ ስለ ሱመያ እሰራለሁ። ሱመያ በጣም ማደንቃት ነው፣ ሰይድንም አደንቃለሁ። ከሁለቱ እኔ ራሱ የተማርኩት ነገር አለ፣ የተማርኩት ነገር አለ። ሁላችሁም እስኪ ከአብርሽና ከሩታ ከዳኒ ከጽጌ የተማራችሁት ነገር ምንድን ነው? አፋችሁን ከፍታችሁ ትከታተላላችሁ። ምንድን ነው የተማራችሁት? እስኪ ይሄንን ተምሬያለሁ ከነሱ በሉኝ፣ እንትን ልበላችሁ። ግን subscribe እኔንም አድርጉኝ። በዛ ወንድማችሁ ነኝ፣ ስደተኛ ወንድማችሁ ነኝ። በስደት ላይ እየተንከራተትኩ ነው። እኔንም አበረታቱኝ። እውነት ለመናገር ሀቂቃ እስኪ ትንሽ እናዳምጣቸው በደንብ አድርጋችሁ ስሙና ለዚህ ጥያቄ እጠይቃችኋለሁ።
የቱ ጋር ነው መስዋዕትነት የተከፋፈላችሁት? የቱ ጋር ነው የእናንተ ቤተሰብነት? እንዴ ማንም ሰው እኮ ያጠፋል። No, no።
ላቋርጥሽና ለዚህ ጉዳይ እንደሆነ ግልጽ አላረግሽልኝም ነበር ስትደውይልኝ ማለት ነው።
ስለዚህ እኔ አሁን ምንም አይነት ኮሽታ ምንም አይነት እንትን መፍጠር አልፈልግም። የኔ ውሳኔ አሳውቅሻለሁ። አሁን
እሺ፣ አንድ ጥያቄ ልጠይቃችሁ። በቃ ሁለታችሁም ከዚህ በላይ ደከመኝ እንዴ፣ ሰው ነኝ እኮ እኔ ብዙ ነገር እያጣሁ እኮ ነው እናንተ ጋር እየተገኘሁ ያለሁት። ይሄን ነገር ከግምት አትከቱትም እንዴ? ትፈልጋታለህ፣ ትፈልጊዋለሽ? አንድ ይሄን ብቻ ንገሩኝ። ከእሱ ጋር መቀጠል ትፈልጊያለሽ አትፈልጊም? ከእሷ ጋር መቀጠል ትፈልጋለህ አትፈልግም?
መለሰችልሽ እኮ አልፈልግም።
አንተም አትፈልግም፣ አንቺም አትፈልጊም።
ደጋግሜ የተናገርኩት ቃል ነው ከዚህ በፊት።
በቃ ቆይ፣ አንቺ ከእሱ ጋር መሆን አትፈልጊም፣ አንተ ከእሷ ጋር መሆን አትፈልግም። ምን አይነት ልብ ነው ያለሽ ሩታ? ግን ምንድነው ልብሽ ውስጥ እንደዚህ የቀበርሽው? እንደዚህ ልበ ደንዳና የሆንሽው ለምንድን ነው? እንደው እግዚአብሔር አትፈሪም? ሌላው ይቅር።
ወይኔ ፈጣሪ ሜሪ፣ ይኸውልሽ፣
እንዴት ነው አንቺ የምትወጂው ባልሽን በቃ በአንዴ አንቅረሽ የምትተፊው?
አንድ ነገር ብቻ ላስረዳሽ። እኔ አወራሁት፣ እሱ ደግሞ ተገበረው። እኔ ምንም የተገበርኩት ነገር የለም። በእልህ ብዙ ነገር ተናግሬያለሁ። እሱ ግን ረጅም መንገድ ተጉዟል። ስለዚህ ለምን
አንቺ እኮ ከዳኒ ጋር አንድ ቤት ውስጥ ነበርሽ።
ለእንደዚህ አይነት ሰው ይኸውልሽ፣ okay፣ በጣም ጥሩ። ለእሱ ደግሞ መልስ ልስጥሽ። ዳኒ ይህንን room ይህንን guest ያዘልኝ፣ መጣሁኝ። አልዋለም አላደረም። በዛኑ ቀን መጣችሁ እናንተ። ምንም የተፈጠረ ታሪክ የለም። አላደረም፣ መጣ፣ ሻንጤን አመጣው፣ ልብሴን አይደለማ አይደለማ።
እኔ ሩታ ተረጋጊ። በጣም ተናጋሪ እየሆንሽ ነው።
እየወቀሽኝ ነው ሜሪ፣ እየወቀሽኝ ነው።
እየወቀስኩሽ አይደለም።
ባላጠፋሁበት እየወቀስሽኝ ነው።
እስቲ አንድ ነገር አዳምጪ። እኔ እያልኩሽ ያለሁት ነገር ምንድን ነው? እኔና አንቺ ነን የአንቺን ንጽህና የምናውቀው፣ እሱ ግን አያውቅም። አብሮን እየኖረ አይደለም ያለው። እንዴ ምን ሆነሻል? ከአንዴም ሁለት ሶስት ጊዜ እኮ የተጣላንበት መንገድ እኮ ሚስቴን ስጡኝ፣ አዳምጪኝ፣ እኔን ሚስቴን ስጡኝ፣ ሚስቴን አገናኙኝ፣ ሚስቴን ላውራት እያለ no የተባለ ሰው እኮ ነው እሱ።
ይደክማል እኮ ሁሌ ማስረዳት።
ኢየሱስ፣ ምንም አልደከመኝም። ስለዚህ አሁን ምንድን ነው የእናንተ plan? ፕላናችሁን ንገሩ። በቃ እኔ አሁን ደከመኝ። ምንድን ነው የእናንተ ፕላን? መኖር አብሮ መለያየት፣ ከተለያየሽ ደግሞ እርግፍ አድርገሽ መተው። እሱ 100 ሴት ይዞ ይመጣል፣ ትደነቅ አይገባም። አንቺም 100 ወንድ ብታመጪ እሱም ሊደነቅ አይገባም። እሱ ጋር ግን feeling አለ እያየሁት ያለሁት። አንቺ ግን ሆድሽ ውስጥ ድንጋይ ከተሻል።
እኔ እንደዚህ የማደርግ ሰው አይደለሁም። እሱ 100 ሴት ስላመጣ እኔ 100 ወንድ አልደረድርም። ለራሴ ክብር አለኝ
ነው። ያረጋል ብያለሁ።
ከዚህ በላይ በቃ እንትን ማለት አልፈልግም፣ መሄድ እፈልጋለሁኝ።
ቆይ አይደለም አብርሽ፣ አንዴ ተረጋጉ።
በቃ ግልጽ አደረገችልሽ። እኔና እሷ መለያየት ነው ያለብን። Already በሰላማዊ መንገድ እኮ ችግር የለውም። በሰላማዊ መንገድ ምንም ነገር እንትን አንልም። እየመጣሁም አልበጠብጣትም፣ ምንም ነገር አላደርግም ከዚህ በኋላ። እኔም የራሴን ህይወት እኖራለሁኝ፣ እሷም የራሷን ህይወት ትኖራለች።
አንድ ቤት ውስጥ ተዘጋግታችሁ
እንለያያለን። No፣ ከፈለገች ወይኔ ተከራይቼ እወጣለሁኝ፣ ችግር የለውም። ምንም የሚፈጠር ነገር አይኖርም። አለቀ። ስለዚህ እሷም የራሷን ኑሮ ትኖር።
ለምኑ ነው thank you?
ለምን ነው የምታስገድጃት?
አይደለም፣ ለምን ነው thank you?
ሜሪ እየሰማሽኝ ነው? እኔን አክብረሽ እንደጠራሽኝ ሁሉ አዳምጪ። ስለዚህ መለያየት ነው አይደለ አማራጭ የሚሆነው። ስለዚህ በሰላማዊ መንገድ ምንም አታካራ ውስጥ አንገባ። ይኸው ምናልባት ካሜራ ይዛችኋል። በሚዲያ ፊት ይፋ አድርገን ተለያይተናል። አለቀ። ስለዚህ እሷም ኑሯን ትኖራለች፣ እኔም ኑሮዬን እኖራለሁኝ። የሚያስፈልጋትን ነገር ከጎኗ ነኝ። በምትፈልገኝ ሰዓት እንደ ወንድሟ ሆኜ ላግዛት፣ ምንም ልልላት ከአጠገቧ መሆን እችላለሁኝ። ከዛም በኋላ ግን ለዘለሉት ነገሮች በሙሉ እዚህ ጋር ይበቃናል ማለት ነው። ስለነበረን ጊዜ ከልብ አመሰግናለሁ ሜሪ። ምናልባት
እሺ መጥቻለሁ። አሁን በደንብ አዳምጡኝ፣ ግን subscribe like እያደረጋችሁ 20,000 እንድታስገቡኝ እፈልጋለሁ። እውነት ለመናገር እንዳልኳችሁ ነው። እኔ አብርሽና እነዚህ እነ ጽጌን ምናምን የራሳቸው ዓላማ አላቸው። ዩቱብ ላይ የመጡበት ስራቸውን አቀረቡ። ህዝብ ሀ ብሎ ከፈታቸው። خلاص ህይወታቸው ተቀየረ፣ በዛው ቀጠሉበት። እኔ ከነሱ ምንም ጥፋት የለም፣ የራሳቸው ስራ ነው። እኔ ዩቱብ ላይ ስመጣ የሆነ ዓላማ አለኝ። ማንኛውም ሰው የሆነ ስራ ሰራ በዛ ዓላማ አለው። ገንዘብ ሊያገኝ ነው፣ ሊሰራ ነው፣ ሊለወጥ ነው። እነሱ ህይወታቸው እየተቀየረ ነው። ትክክል ናቸው። ግን ይሄ ህዝብ ይማርበታል። እነሱ ጋር እንደዚህ አይነት ነገር የለም። ቢዝነስ ነው፣ ቢዝነስ ነው፣ ስራ ነው። ህዝብ ይቀየር አይቀየር ይሽደከላቸው። ህዝብ ለማስተማር አይደለም ዩቱብ ላይ የመጡት፣ ስራ ነው። በቃ ስራ ቢዝነስ ነው። ቢዝነስ የሚያገኙበትን ስራ እየሰሩ ነው። ትክክል ናቸው።
ግን ሌላው ሰው እውነት መስሏችሁ የምትጃጃሉ ሰዎች፣ እውነት መስሏችሁ የባለፈው እንደዚህ ሩታና እንትና ተለያይተው ምናምን ደግሞ ሽማግሌዎቹን ተመልከቷቸው። ሽማግሌዎቹ ወጣ ማያሳዮቹን ማለት ነው። ይቺ ናት አሁን ሜሪ የምትባል አሁን እንደው ሽማግሌ ነች። አንዷ ነገር አጥፊ አይደለች እንዴ? ከዛ ከዚህ እያለች የምታባላቸው ነገሩን እንደዛ እያፍተለተሉ። ምክንያቱም ባለፈው አይታችሁ እንደሆነ ፖሊስ መጣ ምናምን የተባለ ፖሊስ ማን ነው ታውቁታላችሁ? ፖሊሱን ባለፈው ረሚ የሆነ ሆቴል ገብቶ የሆቴል ማናጀር ነው ያ ፖሊስ የተባለ ሰውዬ ማለት ነው። እና ይህንን ጸለቅ ብላችሁ ወቁ። የዋህ እውነት መስሏችሁ ተለያዩ፣ ነገ ይቅርታ ተባብለው አይናቸውን ተሻሽተው ይመጣሉ። ያችን ፍቅር የምትባሏ ቢዝነስ ነው። ቡታጅራዎች በነገራችን ላይ በጣም ይመቻቸው። እውነቴንም ነግራችሁ ይመቻቸው። እየሰሩ ህይወታቸውን ቀይረውበታል። ብዙ ሰው ተቀይሯል በዩቱብ ሀቂቃ ማለት ነው። ብዙ የአረብ ሀገር ሰዎች ምናልባት ተለያዩ እውነት ይመስላችኋል። ጅሎች ጅል ናችሁ፣ ወላሂ ጅል ናችሁ ማለት ነው። ይሄ ቢዝነስ ነው። እናንተ ናችሁ የምትጃጃሉት እንጂ እውነት መስሏችሁ የምትነፋረቁት። ውይ አፋችሁን ከፍታችሁ እስኪ view ን ግቡና ተመልከቱ። በየቀኑ እየለቀቁ የሚታይ view ያ ኪሳቸውን ያደለበ ዶላር እየገባላቸው ነው። ይመቻቸው። እናንተ ግን እውነት መስሏችሁ እንዳትሸወዱ ማለት ነው። እየተመካከሩ የሚሰሩትን ስራ ልክ እንደ ፊልም character እንትን እያጠኑ ነው እየሰሩ ያሉት። ግን subscribe እያደረጋችሁ ነው። ዝም ብላችሁ አፋችሁን ከፍታችሁ ነው የምታዩት። እኔንም አበረታቱኝ። እውነቴን ነው የምነግራችሁ ሀቂቃ እኔ ወንድማችሁ በበረሃ ለበረሃ እየተንከራተትኩ ቢያልፍልኝ እንኳን ኢንሻአላህ ሀገሬ ስገባ ነው። እኔ ያው እዚህ ቦታ ላይ ሆኜ ምንም ልሰራ አልችልም። የአቅሜን እንትን እምላትን እንጂ ወደፊት በጥሩ ስራ እመጣለሁ ቢኢዝኒላህ ማለት ነው። ስለዚህ እነዚህ ሰዎች ስራቸውን እየሰሩ ነው፣ ይስሩ፣ ህይወታቸውን ይቀይሩ። ግን የዋህ እንዳትሆኑ እናንተ። አንድ ጥያቄ የምጠይቃችሁ ከእነሱ ግን ምን ተማራችሁ? ምንድን ነው የተማራችሁት? እናንተ የተማራችሁበት ነገር ምንድን ነው? እስኪ ይሄን ጥያቄ ልጠይቃችሁ። የተማራችሁበት ነገር እናንተ ምንድን ነው የተማራችሁት? የተማራችሁት ከነሱ ምን ነጥብ ወሰዳችሁ? እኔ አሁን ከሱመያ ሱመያ አሁን በጣም ጀግና ነች። ለባሏ ክብር አላት። ባሏ ጋር ብትጣላ አንድ ቀን ባሏን በክፉ ሰምታ ስታታውቅም። ብዙ ሴቶች ከእሷ ትምህርት ውሰዱ። ባል ባልሽ ነው። ሚስጥሩን የተለያየ ነገር ምኑን ነገር እያያችሁት ነው። ከነዚህ ግን ምን ተማራችሁ? ሲጃጃሉ አንዷን አብርሽ መጥቶ ያንተ ሚስት አፈቅራታለሁ ጥቄን እንደዚህ እንደዚህ ዝም ብለዋል አይደለ? ልክ እንደ ሜዳ። ይሄ ታዲያ እውነት ይመስላችኋል? እውነት አይደለም። ህዝቡ የሚወደው እንደዚህ አይነት ቅንብርብር ያለ በቃ ልቡ አንዳንዴ የሆነ መሬት ላይ የሌለ የሆነ እንደው ቢሰራ እንኳን ተደብቆ እንትን የሚባል ነገር በይፋ ወጥተው ይሰሩበታል እሱ። ምክንያቱም እናንተ የምትወዱት እንደዚህ አይነት ነገር ስለሆነ፣ እናንተ የምትወዱት እንደዚህ የሆነ እዚህ ግባ የማይባል ተራ ነገር፣ ምንም ለእናንተ sense የማይሰጥ ነገር፣ እናንተ ቢደረግባችሁና ብታረጉት የማትወዱትን ነገር የአንቺ ባል ወይ የአንቺ ፍቅረኛ ወይ ሌላ ቦታ ሄዶ ሴት ጋር ሲጃጃል ትወጃለሽ አትወጂም? ይሄን እንደ እንትን ነገር አምጥተው social media ላይ እያስተማሩ ነው ያሉት። እነሱ ለእነሱ ቢዝነስ ነው። ህዝቡ ተማረ አልተማረ ጉዳያቸው አይደለም። እናንተ ግን ይሄን ተቀብላችሁ አ ብላችሁ ከፍታችሁ 24 ሰዓት የእነሱን ቪዲዮ በማየት እንቅልፋችሁን ተወጣጥራችሁ የምታዩአለች እውነት መስሏችሁ ማለት ነው። ጽጌ ጽጌ ናት፣ ዳኒ ዳኒ ነው፣ አብርሽ አብርሽ ነው። አዲስ አበባ መጥተው እንደዛ አይነት ነገር እያመጡ ለህዝቡ ይረጫሉ። ለእነሱ ቢዝነስ ነው። ይሄንን ግን እውነት መስሏችሁ በእነሱ እንትን የምትሉ ካላችሁ የራሳችሁ ችግር ነው ማለት ነው። የራሳችሁ ችግር ነው ሀቂቃ። ስለዚህ እውነት እንዳይመስላችሁ። ምክንያቱም እነሱ የሚፈልጉት ይሄ በቃ ምንድን ነው በቃ መስራት ያለብን ብለው ጭንቅላታቸውን እንትን እያሉ ህዝቡ አ ብለው የሚጠብቁትን ነገር ስለሚያውቁ፣ የህዝቡን ስለ ልቦና ስለተረዱ፣ ህዝቡ ምን አይነት ነገር ቁም ነገር እንደማይወድ ስለሚያውቁ፣ ህዝቡ የሚቀበላቸውን ነገር አ ብሎ እንትን የሚሉትን እያጎረሱት ነው እነሱ። በርቱ በስራችሁ ላይ። ግን መልካም ጥሩ ነገርና መጥፎ ነገር መለየት ያለባችሁ እናንተ ናችሁ። አንድ ሰው መጥቶ የሆነ ነገር የማይረባ ነገር ብላ ብሉ ብሎ ቢሰጣችሁ ከበላችሁ የራሳችሁ ችግር ነው። ያ ሰው ያቀርባል። ምግብ ቤት ሂዳችሁ ምን አይነት ምግብ መብላት እንዳለባችሁ የምታውቁት ራሳችሁ ናችሁ። ያ ምግብ የውሻም የሆነ የከብት ስጋ አሰናድቶ ይጠብቃል። አጣርታችሁ መርምራችሁ መብላት ያለባችሁ ራሳችሁ ናችሁ። እነሱ ስራ ነው፣ ቢዝነስ ነው፣ ይመቻቸው፣ ይበርቱ በስራቸው ላይ።
ሌላው ምርመራው ግን የኛ ነው። Subscribe፣ like፣ share ሳታደርጉ እንዳታልፉ። የስደት ወንድማችሁ ነኝ እኔም አበረታቱ ማለት ነው። እኛ ይችን ለመድረስ እንግዲህ ስንት ዓመት ወሰደብን። እነሱ በ2 ወር በ3 ወር እንዴ ለጸጉራቸው እንኳን ለሚካጅ የሚወስዱት ብር እንግዲህ ፈጣሪ ይቁጠረው። ይህንን ማለት ነው የምፈልገው። ወንድማችሁ አንዋር ዑመር ካለበት ከስደት እንዳትረሱን። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ይመቻችሁ እና አብርሽ እና ሩታ በርቱ፣ ይመቻችሁ። ይሄንን ብቻ ነው